አይ ከዚህ በፊት እንኳን እንደዚህ አጋጥሞኝ አያውቅም። ያው አሁን እርጉዝም ስለሆነች check ልታደርግ ሄዳ ነበር፣ ማለት ተጨማምሮ እርግዝናው ምኑም ተጨማምሮ ነው እንጂ ከአሁን በፊት እንደዚህ አይቼም አላውቅም። ደህና ናት። እንደዚህ ያለ ነገር አይቼ አላውቅም።
እኔም ደግሞ በቃ እሱን ማጣት አልፈልግም። ልጅም ይሆናላ፣ ልጅ የእግዚአብሔር ስጦታ ነው። በእግዚአብሔር እመጣል ብዬ አምናለሁ፣ ጸልያለሁ ልጅ እንዳገኝ ማለት ፈጣሪ እንድረዳኝ። እሷ በቅሎች ምናምን እያሉ መጡ። በቃ ይሆናላ ለአይምሮ የማይሆን ነገር፣ ለሞራል የማይሆን ነገር ይነጋገራሉ ቤተሰቦቹ። እሱ ለኔ ብሎ እኔን ስለሚወደኝ እንደምታገስ አውቃለሁ። እና በቃ የሆነ ነገር አንድ ቀን እመጣል፣ አንድ ቀን እወልድለታለሁ ምናምን ብዬ ነበር የማስበው። የእሱ ወንድም ያገባ ነበረ ገጠር ማለት ነው፣ ክፍለ ሀገር፣ እና የእሱ ሰርግ ነበር እና ተጠርተን ነበረ እንደ ባልና ሚስት። በቃ እሱ በቃ እኔ ብቻዬን ሄጄ ልምጣ ምናምን አለኝ እና ቤተሰቦችም እንደዚህ እያሉ ስለሆነ እዛ ሄጄ ደግሞ ለምን በቃ ሞራሌ ይነካል ምናምን ይሰድቡኛል ይሆናላ ብዬ ብቻዬን መቅረት ብቀር ምንም ችግር የለውም ብዬ እሱ ሄደ ማለት ነው። እሱ ሄዳለሁ ብሎ ሄደ። በጣም ከባድ ጊዜ አሳለፍኩኝ ብቻዬን ማለት ነው። ችግሬን ለሰው አልናገርም። ለሰው ከተናገርኩ ያ ሰውም ደግሞ ለሌላ ሰው ይናገራል። በሬን ዘግቼ አለቅሳለሁ፣ ሁሌም አለቅሳለሁ። በቃ ይሆናላ ብቸኝነት ይሰማኛል። እሱም የለም፣ ልጅ የለም። በቃ እኔ ልጅ ስለሌለኝ እሱም ጠላኝ ምናምን ብዬ አስባለሁ። አምላኬ ሆይ መቼ ነው የምታስታውሰኝ ምናምን ብዬ በጣም ነበር። በራሴ አቅም አልነበረም። በቃ ይሆናላ ልጅ እኮ የእግዚአብሔር ስጦታ ነው። ሰው መሀን ምናምን ተብሎ ራሱ እኮ መውለድ ይችላል በጸሎት በምናምን። እና አንቺን ባል ደግሞ ሌላ ሰው ሌላ ሴት ስትነጥቅ ምን ይሰማሽ ነበር ምናምን ብዬ ስጠይቃት የሆነ በቃ ሰው መስዬ ራሱ አልታየዋትም። የሆነ አልሰማችኝም። የሆነ ንቃኝ ነው ሄደችው። በቃ ይሆናላ ሞራሌ ተሰበረ። ተሰበርኩኝ፣ በእውነት በጣም ተሰበርኩኝ፣ በጣም ማለት ነው።
አንቺ መሀን ስለሆንሽ ነው፣ በቃ አንቺ መውለድ ስለማትችይለት የማይፈልግሽ፣ እኔ ደግሞ እወልድለታለሁ ምናምን ብዬ በ confidence ተናገርኳት በሰዓቱ።
እሱም አልሰማኝም። በቃ ይሆናላ እሱም ናቀኝ በጣም በጣም ንቆኝ ወደ እሷ ሄደ። የእሱም ቤተሰቦች ምንም ማንም ሰው አልሰማኝም። በቃ እሷ ልትወልድልን ነው፣ የልጃችን ልጅ ልናይ ነው ምናምን አሉኝ።
ታትስ አልሞከርሽም? ማለት ይሄ ነገር እንግዲህ አውርተሽው ጸብም ተፈጥሮ ለመስተካከል የማይችል ከሆነ እንግዲህ የመጨረሻው መፍትሄ መፍታት ነው እና ይህን አይነት ውሳኔስ እንዴት ላስወስኝ ይቻልሽ?
ገና ሌላ ወንድ አግብቼ እኔም ልውለድ አላልኩም፣ አላሰብኩም ማለት ነው። እሱ ወደ ቤቱ እንዴት እመልሳለሁ? እንዴት ነው ከባለቤቴ ጋር እንደ ድሮ በፍቅር መኖር የምንችለው? እንዴት ነው ቤታችንን ሙሉ የምናደርገው ምናምን ብዬ አስባለሁ። ፈጣሪን ደግሞ እባክህ ሙሉ አድርገኝ፣ ልጅ ስጠኝ ምናምን ብዬ።
እንግዲህ ብዙ ስህተቶችን ሰርተሃል እንደነገርከኝም ከሆነ እና ይጸጽቷል ይመስለኛል ያረካቸው ነገሮች። አሁን ላይ ደግሞ ከወይዘሮ ሰናይትም ልጅ አለ፣ ከአለም እንግዲህ ነፍሰ ጡር ነች። እንዴት ነው አሁን ልታስኬድ ያሰብከው የሁለቱን ጉዳይ በምን መልኩ ነው ልትፈታው የምትችለው?
ውጭ ስወጣ እከሌ ሄዳ ሌላ ሴት አገባል እውነት ነው እንደ ምናምን ይሉኛል። ኧረ ምናምን ብዬ አልፋለሁ ማለት ነው። ግን ውስጤ በጣም በውስጤ በጣም እያስኩኝ በውስጤ በጣም እያለቀስኩኝ ፊቴ ፈገግ እያልኩኝ ሰላም እየመሰልኩኝ ደህና እየመሰልኩኝ ይሄድ ነበረ። የሆነ የበለጠችኝ ነገር ነው፣ የሆነ በእድገት በትምህርቴ ነገር ያመጣችው ነገር ነው መሰላት። ይሄ ግን በፈጣሪ ስጦታ ነው። ስላደግሽ ወይም ደግሞ ስለተማርሽ ስላልተማርሽ ሳይሆን ፈጣሪ ስለፈቀደ ብቻ የሚሆን ነገር ነው። እና ሰው እኮ ሰው ነው፣ ሰው ነው በቃ። እኔ እሷ መውለድ እንደምትችል እኔ መውለድ እችል ነበረ። በቃ ፈጣሪ ስላልፈቀደ ነው ማለት ነው። እንደዛ ብታስብ ጥሩ ነበረ። እና በቃ እዛ ሲሄድ የተሰማኝን ስሜት ልነግርህ አልችልም። በጣም ማለት ነው ውሻ አደረገችኝ። ሰው እንደሆንኩ ራሱ አልቆጠረችኝም። እኔ እኮ ከእሷ ያነስኩት ፈጣሪ ስላልፈቀደ መውለድ ስላልቻልኩ ብቻ ነው። እሷ ግን
ግን አሁን አንድ ግራ የገባኝ ነገር ማለት እሱ በመሀል እንግዲህ ሁለታችሁንም ጋር እየሆነ በነበረበት ሰዓት የአንቺ አቀባበል በጣም አሪፍ ነበር እንደምትነግሪኝ ከሆነ በጣም አስተዋይም ሴት እንደሆንሽ ነግረሽኛል። እና እንዴት ምን ያህል ብትወጁ ነው፣ ምን ያህል ነገር ቢያደርግልሽ ወይም ምን ያህል ነገር ለሱ ስሜት ቢኖርሽ ነው ሁሉንም ነገር አሜን ብለሽ ተቀብለሽ እዚህ ደረጃ የደረስሽው?
ይቅርታ ተባባሉ።
ለተፈጠረው ነገር ሙሉ ይቅርታ።
እንደሱ እንደምታስቢው አይደለም። ኧረ አስረዳት።
ለምን መጣች? ቆይ ለምን መጣች? ቤት ድረስ ለምን ልጠይቀኝ?
ልጠይቀን ነው።
አንተ ውጭ አትጠያየቁ።
ኧረ በእናትህ ረጋ።
አንቺስ ለምን መጣሽ? ምን ፈልገሽ ነው መጣሽው? አሁን ምን ፈልገሽ ነው መጣሽው?
ወይኔ አንተ ነግሬህ ነበር እኮ በእናትህ። ኧረ በእናትህ አንተ እንደዚህ ታደርጋለህ እንዴ? በእናትህ
እንግዲህ ውድ ተመልካቾቻችን ተረጋግተን ተመልሰናል። በመሀል የማይሆን አጋጣሚ አጋጥሞን ነበረ። እንግዲህ የአቶ ደምሴ ባለቤት በመሀል ወድቃብን ነበረ። በጣም ደንግጠን ነበር። አሁን ግን ተረጋግተን ተመልሰናል። ከዚህ በፊት እንደዚህ ያጋጥማት ነበር? እንዲህ ወድቃ ታውቃለች?
አይ ከዚህ በፊት እንኳን እንደዚህ አጋጥሞኝ አያውቅም። ያው አሁን እርጉዝም ስለሆነች check ልታደርግ ሄዳ ነበር። ማለት ተጨማምሮ እርግዝናው ምኑም ተጨማምሮ ነው እንጂ ከአሁን በፊት እንደዚህ አይቼም አላውቅም። ደህና ናት። እንደዚህ ያለ ነገር አይቼ አላውቅም።
እንግዲህ ከዚህ በኋላ በደንብ ጠንቀቅ በይ እስኪ። ያው ተረጋግተሻል ይመስለኛል። አሁን ለማውራትም ዝግጁ ሆነሻል ሳይሽ እና እስኪ ራስሽን አስተዋውቂልን።
እሺ አለም እባላለሁ።
እሺ አለም፣ እንግዲህ ዛሬ ቤትሽ የተገኘ ነው ሰናይት ታውቂያታለሽ። እሷ እናንተን ይቅርታ ለማለት ፈልጋ ነው እኛንም ሚዲያ ድረስ መታ ያለውን ነገር አስረድታ እናንተን ይቅርታ ለማለት ነው እዚህ የተገኘ ነው የነበረው። ያው አንቺም እንዳሰብሽው ስላልሆነ መጀመሪያም በመካከል ነው ያ ነገር ሁሉ የተፈጠረው። ባለቤትሽም መጀመሪያ ሰዓት ላይ እንግዲህ እኛን ለመቀበል አንገራግሮ ነበር። አልነገርነውም ለዚህም ሁኔታ እንደመጣን ያው በሌላ በሌላ ብለን ያው ህይወት ታሪክን ንገረውን ምናምን ብለን ነው የገባን። መጀመሪያም አልተቀበለም ነበር። ለዛ ነው እንግዲህ እስኪ ስላለው ስለ ህይወትሽ ስለ ፍቅርሽ ያለውን ነገር እስኪ የአንቺም ህይወት ትንሽ ለሌላም ሰው መማሪያ እንዲሆን ያለውን ነገር እስኪ ባጭር ባጭሩ ነገር የለም።
እሺ የኔ ህይወት ማለቴ ከእሱ ጋር የተገናኘ ነው ወይም ደግሞ ከባለቤቴ ጋር ተዋውቅነው ገጠር ነበረ ቤተሰቦቻችን ጋር ማለት አንድ ሰፈር ነበር አደግነው እና ግንኙነታችን የልጅነት ፍቅረኛ ነው እና በጣም ነበር የምንዋደደው። ቤተሰቦቹም ይወዱኛል። እና ከዛ በኋላ የሆነ ጊዜ በኋላ በቃ ይሆናላ በፍቅር በጣም ከቆየን በኋላ ተጋባ። አብረን ስንኖርም በፍቅር ነበረ እና እንደ አጋጣሚ እኔ መውለድ አልቻልኩም ነበረ ያኔ ማለት ነው። እሱና የእሱ ቤተሰቦች ደግሞ ልጅ ይፈልጋሉ። እኔም ደግሞ በቃ እሱን ማጣት አልፈልግም። ልጅም ይሆናላ ልጅ የእግዚአብሔር ስጦታ ነው፣ በእግዚአብሔር ይመጣል ብዬ አምናለሁ። ጸልያለሁ ልጅ እንዳገኝ ማለት ፈጣሪ እንዲረዳኝ እና ምናምን እጸልይ ነበረ ልጅ እንዳገኝ ምናምን እና እሱን እንዳስደስት ማለት ነው። ቤተሰቦቻችን ወይም ደግሞ ቤቴ ሙሉ ለማድረግ የምጥር ሴት ነበርኩኝ። ልጅም ደግሞ በቃ ይሆናላ በራሴ አቅም የምሆን ነገር ቢሆን ኑሮ በቃ ወልዳለሁ። በቃ በራሴ አቅም አልነበረም። መውለድ እፈልጋለሁ ግን አልቻልኩም። እና ሐኪም ቤት ተመላልሼም ያልሄድኩት ሐኪም ቤትም የለም ነበር እና በጣም ብዙ ጊዜ ሞክሬያለሁ ለመውለድ። እሱ ልጅ እንደምፈልግ እሱ አባት መሆን እንደምፈልግ እኔም እናት መሆን እፈልግ ነበረ፣ ግን አልተሳካም። ብዙ ጊዜ ሞከርኩኝ አልተሳካም። እና በቃ ይሆናላ እሱ በጣም ይወደኛል፣ ቤተሰቦቹ በጣም ይወዱኝ ነበርና የቤተሰቦቹ ፍቅር ይሆናላ እየቀነሰ መጣ። እሷ እኮ አትወልድም፣ እሷ በቅሎ ነች ምናምን እያሉ መጡ። በቃ ይሆናላ ለአይምሮዬ የማይሆን ነገር ለሞራል የማይሆን ነገር ይነጋገራሉ ቤተሰቦቹ። በቃ ይሆናላ ተቀየሩ። ድሮ የሚወዱኝ ምናምን አሁንም እሷ ጋር ናት፣ እሷ እኮ አትወልድም፣ በቃ ለእሷ ብለህ ያለ ልጅ ልትቀር ነው ምናምን ይሉታል። እሱም እሰማለሁ ደግሞ በቃ እታገሳለሁ፣ አንድ ቀን ይሄ ቀን ያልፋል ምናምን እያልኩኝ እሱ ደግሞ ለእኔ ብሎ በቃ ቤተሰቦቹ እንደዚህ ስሉ እንደዚህ እሱን ራሱ ሰድቡ ለምን ሌላ ሴት አግብታ አትወልድም ምናምን ስሉ እሱ ለኔ ብሎ እኔን ስለሚወደኝ እንደምታገስ አውቃለሁ። እና በቃ የሆነ ነገር አንድ ቀን እመጣል፣ አንድ ቀን እወልድለታለሁ ምናምን ብዬ ነበር የማስበው። በሐኪም በጣም እሱ ሳያውቅም እሱ እያወቀም ብዙ ሐኪም ቤቶች ሄጃለሁ ማለት ነው። ለመውለድ ወይም ደግሞ ልጅ ለማግኘት እና አልቻልኩም ነበረ በጊዜው። እና የሆነ ጊዜ ላይ የእሱ ወንድም ያገባ ነበረ ገጠር ማለት ነው፣ ክፍለ ሀገር፣ እና የእሱ ሰርግ ነበር እና ተጠርተን ነበረ እንደ ባልና ሚስት። በቃ እሱ በቃ እኔ ብቻዬን ሄጄ ልምጣ ምናምን አለኝ እና ቤተሰቦቹም እንደዚህ እያሉ ስለሆነ እዛ ሄጄ ደግሞ ለምን በቃ ሞራሌ ይነካል ምናምን ይሰድቡኛል ይሆናላ ብዬ ብቻዬን መቅረት ብቀር ምንም ችግር የለውም ብዬ እሱ ሄደ ማለት ነው። እሱ ሄዳለሁ ብሎ ሄደ። ከዛ ሄዶ በጣም ቆየ እዛ በጣም ማለት ነው። እኔ ይሄ ምናምን ብዬ አስባለሁ። በእውነት እሱን በጣም ስለምወደው እሱን በጣም ስለምወደኝ ከልጅነት ጀምረን አብረን ስለሆነ የሆነ እኔ ላይ ሌላ ሴት አስባል ምናምን ብዬ አላስብም እሱ። እና በጣም ቆየ፣ በጣም ቆየ። እረፍት ወስዶ ነበረ ከስራ ቦታ ሄደ እና ለካ እሱ እዛ ስቆይ ሌላ ሴት ይዞ ሄዶ ነበረ። ከዛ በኋላ ነበረ ይሄን የሰማሁት። እና በጣም ተሰቃየሁ። ብቸኝነት አለ፣ ምን ሆኖ ነው ብዬ አስባለሁ። ቤተሰቦቹ ሌላ ሴት እንዳገባ አድርጉት እንዴ፣ በወንድሙ ሰርግ ላይ ሌላ ሴት አገባ እንደምናምን ብዬ አስባለሁ። እዛ ለመሄድም ደግሞ ፈራው። ደግሞ ቤተሰቦቼም እዛ አካባቢ ስለሆኑ በቃ ይሆናላ በራሴ አፈርኩኝ። እኔ ባላረገው ነገር ወይም ደግሞ እኔ በራሴ አቅም ብሆን እኮ ወልድለት ነበረ። ግን የራሴ አቅም ስላልሆነ ነው ይሆናላ የእግዚአብሔር ስጦታ ስለሆነ ነው ማለት ነው። እና በቃ ያንን ጊዜ በጣም ከባድ ጊዜ አሳለፍኩኝ ብቻዬን ማለት ነው። ችግሬን ለሰው አልናገርም። ለሰው ከተናገርኩ ያ ሰውም ደግሞ ለሌላ ሰው ይናገራል። በሬን ዘግቼ አለቅሳለሁ፣ ሁሌም አለቅሳለሁ። በቃ ይሆናላ ብቸኝነት ይሰማኛል። እሱም የለም ልጅ የለም። በቃ እኔ ልጅ ስለሌለኝ እሱም ጠላኝ ምናምን ብዬ አስባለሁ። አምላኬ ሆይ መቼ ነው የምታስታውሰኝ ምናምን ብዬ በጣም ነበር የማለቅሰው። እና በቃ ከዛ ስመለስ ለካ እሱ ሌላ ሴት ጋር ሄደዋል። በቃ አሁን ቤት ራሱ አይገባም፣ እንደ ድሮ ሳይሆን በጣም ተቀየረ። በቃ ሌላ ቤት ገባ እንዴ ምናምን ብዬ ጓደኞቹ ምናምን ስጠይቀው እንደዛ እንደዛ ነው፣ እሱ እኮ እንደዛ ከስራ ቦታ እንደዛ አይነት ፍቅረኛ አለው ከእሷ ጋር ነው ምናምን አሉ። ስራ ቦታ ሄድኩኝ ማለት ነው።
ስለ እሷ ስትሰሚ በሰዓቱ ምንድን ነበር የተሰማሽ? ሌላ ጓደኛ እንደያዘ ከአንቺ ውጭ ሌላ ሰው ጋር እየሄደ እንደነበረ ስትሰሚ ምንድን ነው የተሰማሽ በሰዓቱ?
በጣም በጣም ያማል። በጣም ትልቅ ህመም ይሆናላ። በጣም መጥፎ ነገር ነው የተሰማኝ ማለት ነው። ይሆናላ ራሴን ላጥፋ እንዴ፣ ይሄ በቃ እንደዚህ እየወደድኩት እንደዚህ ጥሩ ሚስት ለእሱ ጥሩ ሚስት ሁኜ ለቤተሰቦቹ ጥሩ ቤተሰብ ሁኜ እየኖርኩ እያለሁ ለምን እንደዚህ እኔ ላይ ያስባል? ልጅ ስላጣሁ ነው አይደል? በጣም ማለት አላ ፈጣሪን የወቀስኩበት ጊዜ ነበር። በጣም ማለት ነው። በጣም ሁሌም አለቅሳለሁ። በቃ ይሆናላ መፍትሄ የማታገኘው ነገር፣ የሆነ መፍትሄ ብኖር እኮ በቃ የሆነ በራሴ የማድረግ ነገር ብሆን ኑሮ እኮ አድርግ ነበረ። በራሴ አቅም አልነበረም። በቃ ይሆናላ ልጅ እኮ የእግዚአብሔር ስጦታ ነው። ሰው ማህን ምናምን ተብሎ ራሱ እኮ መውለድ ይችላል በጸሎት በምናምን። እና እንደዛ ብዬ ነበር አማምነው። በጣም ነበረ ማለት በእምነቴም ጥሩ ነኝ እና በቃ ይሆናላ ጸልያለሁ፣ ይሄ ቀን ያልፋል፣ ደግሞ እኔም ልጅ አግኝቼ በቃ ሰው ሆናለሁ ምናምን ብዬ ነበር የማስበው። እና ያ ቀን በቃ ይሆናላ የተሰማኝ ስሜት ልገልጽልህ አልችልም። በእውነት በጣም በጣም ማለት የሆነ ልነግርህ አልችልም። በቃ በጣም ትልቅ ስቃይ ውስጥ ነበርኩኝ። በጣም በጣም ያማል። አንተ ልጅ አጥተህ እኔ ልጅ አጥቼ በልጅ ምክንያት ባለቤቴ ትቶኝ ሲሄድ በጣም ያማል። እውነት በጣም ይሆናላ በቃላት የማይገለጽ ነገር በጣም ማለት ነው። ከዛ በኋላ የእነሱን መስሪያ ቤት ሄድኩኝ። እሷን አናገርኳት ማለት ነው። እሷን ሳናግራት እባክሽ ባለቤቴ የልጅነት ፍቅረኛ ነው፣ አንቺ በእኔ ቦታ ብትሆኚ ምን ይሰማሽ ነበር? አንቺ እንደዛ አግብተሽ ልጅ ባታገኚ፣ አንቺን ባል ደግሞ ሌላ ሰው ሌላ ሴት ስትነጥቅ ምን ይሰማሽ ነበር ምናምን ብዬ ስጠይቃት የሆነ በቃ ሰው መስዬ ራሱ አልታየዋትም። የሆነ አልሰማችኝም። የሆነ ንቃኝ ነው ሄደችው። በቃ ይሆናላ ሞራሌ ተሰበረ። ተሰበርኩኝ፣ በእውነት በጣም ተሰበርኩኝ፣ በጣም ማለት ነው። በቃ እኔ ቤቴ ገብቼ ለቤተሰቦቼ ይሄን ነገር ከተናገርኩኝ በቃ በራሳቸው አቅም አይደለም፣ በራሴ አቅም የማደርገው ነገር አይደለም። ይሄን ነገር ማድረግ የምችለው ፈጣሪ ብቻ ነው እና በጣም ጸልያለሁ፣ በጣም በጣም ጸልያለሁ። ይሄ ቀን ያልፋል፣ እኔም ሰው ሆናለሁ ብዬ በጣም ጸልያለሁ ማለት ነው። በቃ ይሆናላ እንዳልኩት ደግሞ አለፈ።
እና በጣም ከባድ በቃላት የማይገለጹ ነገሮችን አሳለፍኩት ብቻዬን።
ማለት ይህን ነገር የሰማሽ ሰዓት ለባለቤትሽ ነግረሽው እንዲያቆም ካልሆነ እንደምትፋቱ ወይም ደግሞ በመካከል ጸብ የተፈጠረ ነገር አልነበረም?
ጸብ ተፈጥሯል። እሱም አልሰማኝም። በቃ የሆነላ እሱም ናቀኝ፣ በጣም በጣም ንቆኝ ወደ እሷ ሄደ። የእሱም ቤተሰቦች ምንም ማንም ሰው አልሰማኝም። በቃ እሷ ልትወልድልኝ ነው፣ የልጃችን ልጅ ልናይ ነው ምናምን አሉኝ። ማንም ሰው አልሰማኝም፣ ብቻዬን ሆንኩኝ በቃ። እኔም ደግሞ በቃ በጣም አለቅሳለሁ። በጣም ሁሉም ነገር በውስጥ ነበር የሚይዘው። በጣም በጣም አለቅሳለሁ። በእንባ ነበር የማወጣልኝ ማለት ነው። እሱም ሰው ነው ብሎ አልሰማኝም። በቃ ታገስኩኝ፣ በጣም ታገስኩኝ፣ አለቀስኩኝ። ማለት በጣም የሆነላ መልሴ እንባ ብቻ ሆነ፣ ማልቀስ ብቻ ግን አለፈ።
ለመፍታትስ አልሞከርሽም? ማለት ይሄ ነገር እንግዲህ አውርተሽው ጸብም ተፈጥሮ ለመስተካከል የማይችል ከሆነ እንግዲህ የመጨረሻው መፍትሄ መፍታት ነው እና ይህን አይነት ውሳኔስ እንዴት ላትወስኚ ቻልሽ?
እኔ እንጃ እሱን እፈታለሁ ብዬ በመጨረሻ በመጀመሪያም አስቤ አላውቅም፣ መቼም አስቤ አላውቅም ማለት ነው። ከድሮም ጀምሬ በቃ ይኸው ነገር ያልፋል፣ ወደ ቤቱ መለስ ይሆናል ምናምን ብዬ በቃ ይሆናል ሁሉም ነገር በጸሎት ይሆናል ብዬ የማምን ሰው ነኝ እና በጣም እጸልያለሁ። በጣም እሱ ወደ ቤቱ እንድመለስ ምናምን ብዬ ፈጣሪን ጸልያለሁ እንጂ ጠይቃለሁ እንጂ እሱን ለመፍታት አልሞከርኩም። እሱን እንዴት ወደ ቤቱ እንዴት እሱ ወደ ቤቱ መመለስ ይችላል ምናምን ብዬ አስባለሁ ማለት ነው። እና በቃ ይሆናላ እንደዚህ ይሄ ሁሉ ነገር እያደረገ እሱ ይሄ ደግሞ ቤቴን እንዴት ተመልሼ ቤቴን እንዴት አሞቃለሁ? እንዴት ነው እኔም እንዴት ሰው ሆኜ እወልዳለሁ? ገና ሌላ ወንድ አግብቼ እኔም ልውለድ አላልኩም አላሰብኩም ማለት ነው። እሱ ወደ ቤቱ እንዴት እመልሳለሁ? እንዴት ነው ከባለቤቴ ጋር እንደ ድሮ በፍቅር መኖር የምንችለው? እንዴት ነው ቤታችንን ሙሉ የምናደርገው? ምናምን ብዬ አስባለሁ። ፈጣሪን ደግሞ እባክህ ሙሉ አድርገኝ ልጅ ስጠኝ ምናምን ብዬ ጸልይ ነበረ እና እንደዛ ነበረ እንጂ ለመፍታት አልሞከርኩም፣ አላሰብኩም።
እሺ የሰውስ ወሬ ትንሽ አይምሮሽን አልረበሸውም ነበር? ማለት ስራ ቦታም እንግዲህ የሚያውቁት ሌላ ሰው ጋር እንደጀመረ ለምን አንድ ላይ ነው እንደሚሰሩት እንደማውቀው እንደተነገረኝም ከሆነ ሁለቱ አንድ መስሪያ ቤት ነው የሚሰሩት። እዛ ስራ ቦታም ጓደኛ እንደያዘ አንቺም ባለቤቱ እያለሽ ሌላ ተጨማሪ ሰው እንደያዘ ነው የሚያውቁት። ከዛም ወደ አንቺ የሚመጣ መረጃ አለ። እሱ ነገር በጣም አይምሮሽን አልረበሸው?
በጣም በጣም ሰው ደግሞ ህመም ላይ ህመም ይጨምርልሃል። በጣም ማለት ነው። በጣም የሰው ወሬ ምናምን አሁን ባልሽ ትቶሽ ሄደ ምናምን ይሆናላ የሚወደኝም የማይወደኝም ሰው ጓደኞቼም normal የማያውቀው ሰው ራሱ ትቶሽ ሄዳ ሌላ ሴት ፍለጋ አንቺ ስለማትወልጂ ምናምን ይሉኛል። አራ ማለት ይሆናላ የሆነ ችግር ስደራረብ በጣም ተደራራቢ ነው። የሆነ ችግር ስመጣብህ አሁንም ሌላ አዲስ ችግር ይዞብህ ነው የሚመጣ እና በጣም ነው ቻልኩት ያንን ነገር በጣም ቻልኩት ማለት ነው። ውጭ ስወጣ እከሌ ሄዳ ሌላ ሴት አገባል እውነት ነው እንደ ምናምን ይሉኛል። አራ ምናምን ብዬ አልፋለሁ ማለት ነው። ግን ውስጤ በጣም በውስጤ በጣም እያስኩኝ በውስጤ በጣም እያለቀስኩኝ ፊቴ ፈገግ እያልኩኝ ሰላም እየመሰልኩኝ ደህና እየመሰልኩኝ ይሄድ ነበረ። ግን በቃ የሰው ወሬ አንቺም ሌላ ወንድ አታገብም እንዴ? አንቺ ሰው አይደለሽም? ከሱ ምን ታንሳለሽ? ምናምን ይሉኛል። እኔ ግን ከሱ ጋር ተመልሼ እንዴት እንደ ድሮ እንሆናለን ምናምን ብዬ ነበር የማስበው።
እሺ እና እንግዲህ እነዚህ ሁሉ ነገሮች ተፈጥረው በመሀል ተጣልታችሁ ነበር መሰለኝ ከወይዘሮ ሰናይት ጋር። እሱን ነገር ታስታውሽ ከሆነ እስኪ አጫውቺኝ።
ማለቴ ከእሷ ጋር ተጣላ ነው እዛ መስሪያ ቤት ሄጄ ነበር እና የሆነ እንደ ሰው ራሱ አልቆጠረችኝ። ምን ልበል ይሆናላ እኔ ሰው ሁኜ እኔ ሴት ሁኜ አለመውለዴ እሷም ሴት ሆና ስለምትወልድ ብቻ የሆነ የበለጠችኝ ነገር ነው የሆነ በእድገት በትምህርቴ ነገር ያመጣችው ነገር ነው መሰላት። ይሄ ግን በፈጣሪ ስጦታ ነው። ስላደግሽ ወይም ደግሞ ስለተማርሽ ስላልተማርሽ ሳይሆን ፈጣሪ ስለፈቀደ ብቻ የሚሆን ነገር ነው። እና ሰው እኮ ሰው ነው በቃ። እኔ እሷ መውለድ እንደምትችል እኔ መውለድ እችል ነበረ። በቃ ፈጣሪ ስላልፈቀደ ነው ማለት ነው። እንደዛ ብታስብ ጥሩ ነበረ። እሷ ግን በእኔ አታልቅሽ፣ በእድልሽ አልቅሽ፣ እድልሽ ነው አለችኝ። የኔ እድል እሷ ደርሷት ቢሆንስ ኑሮ፣ በእኔ ቦታ ሆና ብታስብስ ኑሮ እኮ የሆነ ችግር እኔ ስቸገር እኮ የኔ ቦታ እኔ በእሷ ቦታ ብሆንስ ብሎ እኮ ሰው ማሰብ አለበት። ይሄ ቀን እሷ እኔ አልፌ ወይም ደግሞ ያንን ችግር አልፌ ሌላ ቀን ደግሞ እሱ ያ ችግር ውስጥ መሆን ይችላል ማለት ነው። ስለዚህ ችግሮችን በቃ ይሆናላ የሆነ ሰው ሲቸገር ወደ ራሳችን ብንወስድ እኮ ይሄ ሁሉ ጣጣ አይመጣም ነበር። እኔስ ብሆን እኔ እንደዚህ ተቸግረስ ብሆን ብላ አላሰበችም። በድልሽ አልቅሽ አለችኝ። ኧረ አታልቅሽብኝ ምናምን አለችኝ። በቃ ይሆናላ በጣም ናቀች። በጣም እንደ ውሻ አደረገችኝ ማለት ነው። እዛ ስሄድና በጣም ሰደበችኝ ምናምን። ውይ ምን አደርጋለሁ? እና በቃ እዛ ስሄድ የተሰማኝን ስሜት ልነግርህ አልችልም። በጣም ማለት ነው ውሻ አደረገችኝ። ሰው እንደሆንኩ ራሱ አልቆጠረችኝም። እኔ እኮ ከእሷ ያነስኩት ፈጣሪ ስላልፈቀደ መውለድ ስላልቻልኩ ብቻ ነው። እሷ ግን
አይዞሽ ወይዘሮ አለም ተረጋጊ። እንግዲህ ከዚህ ሀዘን ላስወጣሽና ወደኋላ መልሽሽ። እስኪ የፍቅር ህይወታችሁ እንዴት ነበር? እሱ ብዙ አልነገረኝም እና የልጅነት የፍቅር ህይወታችሁ እንዴት ነበር? የአንቺስ ያስተዳደግሽ ሁኔታ እንዴት ነበር? እስኪ የተወሰነ ነገር አጫውቺኝ። አይዞሽ ተረጋጊና።
ማለት የልጅነት ፍቅራችን በጣም ነበር የምንዋደደው። አንድ ሰፈር ነበርን እና ቤተሰቦቼ ምናምን ያላ የገጠር ሰው የከተማ ልጃቸው ሴት ልጃቸው ውጭ ወጥታ ምናምን ከወንድ ጋር ምናምን ማየት አይፈልጉም። እና እኔ ደግሞ ታላቅ እህት ነበረችኝ። እሷ ብቻ ነች ከቤተሰቦቼ የማውቀው ማለት ነው እሱ እና ለእሷ እየነገርኩኝ ምናምን እሄድ ነበር እሱ ጋር እና በጣም ነበር የምንዋደደው። ጥሩ የፍቅር ጊዜ አሳልፈናል። ለዛው ነው አሁንም እኮ እኔን ትቶኝ እየሄደ እሱን እየተቀበልኩኝ ያለሁት እና ጥሩ የፍቅር ጊዜ ነበረን። ይሄ አስተዳደጌም በጣም አሪፍ ነው ማለት በቃ ይሆናላ normal ኢትዮጵያዊ ገጠር ላይ የማድግ ልጅ ነኝ ማለት እንደዛ ነው ያደግኩት ማለት ነው። ቤተሰቦቼ በቃ የገጠር ልጅ ነኝ። ከዛው በጥሩ ሁኔታ በጥሩ ስነ ምግባር ነው ያደግኩት።
እሺ እና እሱ ያው እንግዲህ ወደ አዲስ አበባ መጥቷል። በመሀል ትምህርቱን ዩኒቨርሲቲም ከጨረሰ በኋላ ወደ አዲስ አበባ መጥቶ እንግዲህ ያንቺን ነው ከዛ ቀጥታ ይዞሽ የመጣው መሰለኝ። ማለት እዚህ እሱ የተወሰነ ጊዜ ከኖረ በኋላ የዛን ሰዓት ላይ ቶሎ ካልወሰድከኝ ቶሎ ካላገባኸኝ የሚል ነገር፣ ምክንያቱም አዲስ አበባም እንደመምጣቱ በዛ ላይ መራራቃችሁም እንዳለ ሆኖ እንደዛ የሚል ነገር አልመጣም።
አይ እሱን ብዙም አልቆየም፣ ቶሎ ነው ወሰደኝ ወደ አዲስ አበባ። እኔም ደግሞ ያን ያህል ይሆናላ እሱን አምነዋለሁ። በቃ ለእሱ አስባለሁ። ይረጋጋ ይሆናላ ደሞዝ ገና ገና ነው የተቀጠረው ማለት ገና ነው ስራ ያገኘው እና የሆነ ነገር እሱም እኮ ማሟላት አለበት ነገር አለ ቤት ውስጥ ራሱ እኔን ለማግባት ማለት ነው። እንደዛ እንደዛ ነገር ብዬ አስባለሁ። በነገራችን ላይ በጣም አስተዋይ ሴት ነኝ እና በቃ ለእሱ ነበር የማስበው። እንዴት ነው ማለት የሆነ ነገር ቤቱን መሙላት አለበት እኔን ለመውሰድ በቃ ይሆናላ ከእሱ መምጣት አለበት ብዬ አስባለሁ። እና እኔ ዘመ ብዬ እንዴት ነው ተመቸ አዲስ አበባ ምናምን እያልኩኝ ነበረ። ሌላ ሴት ጋር ይሄዳል ብዬ እኔ እንጃ አስቤ አላውቅም። እና በቃ እሱም ቶሎ ወሰደኝ ወደ አዲስ አበባ። በቃ አብረን ዝቅ ብለን ህይወት ጀመርን። አብረን እየኖርን ነበረ በፍቅር።
እስኪ በፍቅር ህይወታችሁ ውስጥ ያጋጠሟችሁ ገጠመኞች ካሉ የሚያስደስቱም የሚያሳዝኑም፣ በመሀል ላይ እንግዲህ ሰው ነንና ገጠመኞች ይኖሩናል ሁልጊዜ። እስኪ ካለ የምታስታውሺው።
እንጃ ማለት ብዙ የማስደስተን ነገሮችን አሳልፈናል። ያን ያህል ለየት ይላል ብዬ የማስበው ነገር የለም። በቃ አንድ ፍቅረኛሞች የማሳልፉት ደስ የሚል ጊዜ አብረን አሳልፈናል።
እስኪ ያው እንግዲህ ነግረሽኛል ብዙ የፍቅር ታሪካችሁንም የተወሰነ ነገር ያው በአብዛኛው ደስ የሚልም ነገር እንደነበረ እና ያው ክፉ ጊዜያቶችንም እንዳሳለፍሽ ነግረሽኛል። ብዙ ነገሮችን አጫውተሽኛል። ግን አሁን አንድ ግራ የገባኝ ነገር ማለት እሱ በመሀል እንግዲህ ሁለታችሁንም ጋር እየሆነ በነበረበት ሰዓት የአንቺ አቀባበል በጣም አሪፍ ነበር እንደምትነግሪኝ ከሆነ በጣም አስተዋይም ሴት እንደሆንሽ ነግረሽኛል። እና እንዴት ምን ያህል ብትወጂው ነው፣ ምን ያህል ነገር ቢያደርግልሽ ወይም ምን ያህል ነገር ለሱ ስሜት ቢኖርሽ ነው ሁሉም ነገር አሜን ብለሽ ተቀብለሽ እዚህ ደረጃ የደረስሽው?
ማለት እሱ ነው የምወደው፣ በጣም ነው የምወደው። ማለት የልጅነት ፍቅረኛዬ ነው። ከእሱ ውጪ ሌላ ወንድ አላውቅም። በጣም ነው እሱን የምወደው ማለት ነው። እና ያንን ነገር የተቀበልኩት በቃ ከኔ ያጣው ነገር ልጅ ነው።
ልጅ አጥቶ እዛ ሄደ። ሰውም ስለሆነ ደግሞ እንደ ሰው ይሰማዋል። ቤተሰቦቹ እንደዛ ስሉ እንደዛ ሲሰድቡ ለምን አትወልድም አንተም ለእሷ ብለህ ምናምን ስሉ እኮ ሰው ስለሆነ ይሰማዋል ብዬ አስባለሁ። ግን በቃ የተረዳሁት በቃ ይሆናላ። በጣም በፈጣሪ የማምን ሰው ነኝ እና በጣም እጸልያለሁ ወደ ቤቱ እንድመለስ ከኔ ጋር እንድሆን ፈጣሪም ደግሞ የኔን ቤት ሙሉ እንዳደርግ ወይም ደግሞ ልጅ እንድኖር በጣም እጸልያለሁ። እና ይሄ ቀን ያልፋል ወደ ቤቱ ይመለሳል ብዬ እሱን ወደ ቤቱ ለመመለስ ነው ያስኩት እንጂ እሱን ይሆናላ እሱን ተጣልቼ እሱን ለመፍታት ምናምን አልሞከርኩም። ይሆናላ በውስጤ ይዛለሁ፣ በጣም በውስጤ እታመማለሁ። ግን ይሆናላ ታገስኩት፣ በጣም በጣም ታገስኩት ያልፋል ብዬ ማለት ነው።
እንግዲህ በጣም ጥሩ ነው። በጣም ትዕግስትሽ የመጨረሻ ጥግ ነው። እንግዲህ የተጸጸችባቸው ጊዜያቶች ነበሩ፣ ይህን ነገር ባላደርግ ኖሮ ብለሽ የምታስቢያቸው?
አይ ምንም የተጸጸትኩት ጊዜ የለም። ማለቴ በቃ ይሆናላ እሱን ጠልቼ እሱን እኔ በሱ ምክንያት ምንም የሆነ በሱ ምክንያት የደረሰብኝ ነገር ሌላ ሴት ጋር ሄዴ እኔ ግን እሱ ምንም አላረኩም። ምንም የሚጸጽተኝ ነገር የለም ማለት ነው። እሱ ወደ ቤቱ እንድመለስ ነው አደረኩት። እሱን ከቤቴ ውጣ ብዬ ሌላ ወንድ አላስገባውም እና የሆነ ለሱ ብዬ ምንም ሌላ ወንድ ጋር አልሄድኩም። የሆነ ምንም የሚጸጽተኝ ነገር የለም ለየት ያለ። አለመውለድም ደግሞ በእኔ ምክንያት አይደለም፣ በፈጣሪ ነው። በቃ ይሆናላ ፈጣሪ ስላልፈቀደ ያን ጊዜ አልወልድም ነበር ወይም ደግሞ መውለድ አልቻልኩም ነበር። አሁን ደግሞ ፈጣሪ ፈቅዶ እግዚአብሔር ይመስገን እንደዚህ ሆኛለሁ ማለት ነው። ይሄ ነው።
እንግዲህ ብዙ ነገሮችን ነግረሽኛል። እስኪ አቶ ደምሴ ወደ አንተ ልምጣና ያው እንግዲህ ብዙ ነገሮች አውርተናል ከአንተም ጋር ቅድም ባለቤት ከመምጣት በፊት እንግዲህ ብዙ ስህተቶችን ሰርተሃል እንደነገርከኝም ከሆነ እና ይጸጽተዋል ይመስለኛል ያረካቸው ነገሮች። አሁን ላይ ደግሞ ከወይዘሮ ሰናይትም ልጅ አለ፣ ከአለም እንግዲህ ነፍሰ ጡር ነች። እንዴት ነው አሁን ልታስኬድ ያሰብከው የሁለቱን ጉዳይ በምን መልኩ ነው ልትፈታው የምትችለው?
ማለት በመጀመሪያ ሁለታቸውም ያው ያስቀየምኳቸው አለ አንዳንድ ነገሮች ያው ከሰው ስህተት ከብረት ዝገት አይጠፋም እና ያው ተሳስቻለሁ፣ ይቅርታ እጠይቃለሁ። ከዛ በመቀጠል ግን ሁለቱንም የልጅ መምጣት እኔ በደስታ ነው የተቀበልኩት፣ ደስ ብሎኛል። ያው ባለኝ አቅም እና ባለኝ ኢኮኖሚ መሰረት አድርጌ ሁለቱንም በስነ ስርዓትና ስርዓት ባለው መልኩ ለማሳደግ ዝግጁ ነኝ። ማለት እኔ በጣም ልጅ በጣም ነው የምወደው፣ በጣም ነው የምወደው። ልጅ ከመውደዴም ሁኔታ የተነሳ ነው ያን ነገር ያደረኩት እና ከቤተሰብ ጫና አንፃር ነው። ቤተሰብም በጣም ጫና አደረገብኝ። እኔም የውስጥ የራሴ internal ፍላጎት አለኝ። ከዛ ውጫዊ ጫና ደግሞ የቤተሰብ ጫና መጣ። ሁለቱም በአንድ ግፊት ሲበዛብኝ ነው ያን ነገር ያደረኩት። በዛ መሀል ደግሞ የተፈጠሩ ስህተቶች በርካታ ስህተቶች አሉ። እነሱ ደግሞ አሁን ተነስቼ ይቅርታ እጠይቃለሁ ሁለታቸውን። ይሄ ነው። ልጆች ልጁ የሚመጡትን ልጆች ግን አቅሜ በፈቀደ መልኩ ሁለቱንም ለማሳደግ ዝግጁ ነኝ። ይሄ ነው ያለኝ ሀሳብ።
እንግዲህ ወይዘሮ ሰናይት እስኪ አንቺም ጋር ልምጣና እስኪ አንቺም ጋር የሚጸጽትሽ ነገር ካለ ከዚህ በኋላስ በህይወትሽ ምንድን ነው ለማድረግ የምትፈልጊው ያሰብሽውም ነገር በልጅሽስ ጉዳይ፣ በአባትሽ ጉዳይ፣ በባለቤትሽ ጉዳይ እስኪ ምንድን ነው ያለሽ ሀሳብ?
እኔ ያው ቅድም ረጅም ሰዓት አውርተናል ጠዋት አይደል? በቃ እኔ ይቅርታዋን የምፈልገው እኔ ነኝ ጥፋተኛ እዚህ ህይወት ውስጥ የገባሁት ባልና ሚስት መሀል መግባት የለብኝም ነበር። ስለዚህ እኔ ይቅርታዋን ብቻ ነው የምፈልገው እንጂ በቃ እኔና ልጄ የራሳችንን ህይወት ነው ከዚህ በኋላ የምንኖረው። እኛ እነሱ ህይወት ጋር አንገባም። የኔ ሀሳብ እሱ ነው። ግን በቃ በጣም ይቅርታዋን እፈልጋለሁ። በጣም ሴት ሆኜ ይህን ቃላቶች መጠቀም አልነበረብኝም። ምክንያቱም እኔ ጋር ይሆናል ብዬ ማሰብ ነበረብኝ። እሱ ነው በቃ እሱ ጸጸቴ ብቻ ይቅርታ እንድትለኝ ነው እንጂ እኔና ልጄ በቃ እንኖራለን በራሳችን።
ወይዘሮ አለም አንቺም ጋር እስኪ ተመልሼ ልምጣና አንቺስ ምን አለ ሀሳብ ይቅርታ ማለት የምትፈልጊው ነገር ካለ ወይ የጸጸተሽ ነገር ካለ ማስተካከል የምትፈልጊው ነገር ካለ?
ማለት ይቅርታ ማለት የምፈልገው በቃ አሁን ሁሉም ነገር አልፏል። እኔም በቃ ባለቤቴም ወደ ቤቱ ተመልሷል እና የእሷ ህይወት ደግሞ ትንሽ ተበላሽቷል። ያለ ባል ይሆናላ የሆነ ልጅ ወልዳለች፣ ግን እሱ እኔ ጋ ነው ያለው። እኔም ቢሆን ብዬ የማስብ ሰው ነኝ ደግሞ እኔ እና እሱ ትንሽ ይሆናላ ለእሷ ትንሽ አስባለሁ፣ ሰው ስለሆንኩ ለሰው አስባለሁ እና ትንሽ እሷ ላይ የደረሰው ነገር ትንሽ አስባለሁ እና ማለት የእሷን ህይወት የሆነ ከባሏ ጋር ሆኖ ልጅ ብታሳድግ አንድ ሴት ደስ ይላታል። እንደኔ ማለት እኔም ቢሆን ብዬ ስለማስብ ማለት ነው። እኔ ልጅ ወልጄ ከባለቤቴ ጋር ወይም ደግሞ ከልጄ አባት ጋር ባሳድግ ነበር ደስ የሚለኝ። ደግሞ እንደ አጋጣሚ ሆኖ ደግሞ እሷም ይሆናላ በእሱ ስህተት ነው ይሄ፣ በእሱና በእሷ ስህተት ነው ይሄ ነገር የተፈጠረው። እና በቃ እና እሷን በቃ ጥሩ ነገር እንዳጋጥማት እመኝላታለሁ። እና ደግሞ እሷን ይቅርታ ማለት የምፈልገው ነገር አንድ ቀን እዛ በሄድኩበት ጊዜ የሆነ ነገር ተናግራት ነበር እሷን ማለት ነው። እሷን ይቅርታ እላታለሁ፣ እሷንም ይቅር ብያታለሁ። ደግሞ ይቅርታ የምጠይቃት አንድ ቀን እዛ ይሆናላ የሆነ ቃል ተናግሬ እሷን አስከፍቻለሁ እና ይቅርታ እላታለሁ። ጥሩ ነገር ሁሉ እመኝላታለሁ።
እንግዲህ በጣም ደስ ይላል። ያው ሰው ያጠፋል። ዋናው ግን ጥፋቱን አምኖ ከስህተቱ ታርሞ ይቅርታ መጠየቅና ያንን ስህተት ደግሞ ላለመድገም መሞከር ነው። ስለዚህ እንግዲህ ተቃቅፏ
እሺ
ይቅርታ በጣም
ስስታችሁ
ይቅርታ።
አንተም ይሄንን ስላደረክልን እናመሰግናለን።
እኔም በጣም አክብራችሁኝ እንግዲህ ሚዲያችንን አክብራችሁ ሁሉንም ነገር በሰላም እንድንፈታ ስለረዳችሁ እንግዲህ በጣም ከልብ አመሰግናለሁ። በሚዲያችንም በቤተሰቦቻችንም ስም በጣም ከልብ አመሰግናለሁ። የእናንተ ህይወት ነገ የብዙ ሰዎችን ህይወት ወደኋላ የሚያስቀር ነው ማለት ከብዙ ስህተቶች ወደኋላ የሚመልስ ነገር ስለሚሆን በጣም ትምህርት ነው፣ ጥሩ ትምህርት ነው። የእናንተ ህይወት ነገ እንደዚህ አይነት ነገሮች እንዳይደገሙ ይህንን ቪዲዮዎች እንግዲህ የምትመለከቱ ማህበረሰብ ወይም ደግሞ ቤተሰቦቻችን ነገ እንደዚህ አይነት ነገር ወደ እናንተ ህይወት ቢመጣ እንግዲህ እንዴት ልትፈቱት እንደምትችሉ ለማስተማሪያነት ነው የእነሱንም ህይወት ወደ እናንተ ያስተላለፍን የነበረው። ሰው ነንና ሰው ፍጹም አይደለም፣ ፈጣሪ ብቻ ነው ፍጹም እዚህ ጋርና ስህተት እንሰራለን። ዋናው ነገር ግን ስህተታችንን አምነን ከዛ በኋላ ያን ስህተት አለመድገም፣ ሌሎችም እንዲማሩ ደግሞ የሰራነውን ነገር ለሌሎች ማካፈል ስንችል ነውና የሚሻለው ስህተት ባንሰራና ራሳችንን ነፃ አድርገን ከስህተቶች ማራቅ ነው። ከሰራን ደግሞ እንግዲህ ይቅርታ ጠይቀን ያን ስህተታችንን ማረም ስንችል ነው። እንግዲህ እስኪ በእናንተ በኩል መጨረሻ ላይ ማስተላለፍ የምትፈልጉት መልእክት ካለ እድሉ ልስጣችሁ።
ማለት መጀመሪያ አንተ ከመጀመሪያው እንዳልከው ሰው ባይሳሳት ጥሩ ነው ያልከው እሱ ወሳኝ ነው። ነገር ግን ከተሳሳተ በኋላ ከችግሩ መውጣት የሚችልበት ሁኔታዎች አሉ። ምንድነው? ያን ችግር ደግሞ ላለመድገም በራሱ ተማምኖና በራሱ አምኖ ነገሮችን ማራመድ መቻል አለበት። ያ ሰው ያንን ካደረገ የተሻለ ነገር መስራት እና የተሻለ ነገር ማምጣት የሚችልበት ሁኔታ ስለሚኖር ችግር እንኳን ሰውና ማንም ይሳሳታል፣ ያው እግርና እግርም ይጋጫል። እንደዚሁ ሰው ዝም ብሎ ሲጓዝ እንኳን እግርና እግሩ ይጋጫል። ሰው ሲሰራ ስለሆነ የሚሳሳተው የሆነ ነገር ስናደርግ የሆነ ነገር ሊፈጠር ይችላል። ግን ከዛ ከተፈጠረው ችግር ቶሎ መውጣት ወሳኝ ነገር ስለሆነ ከዚህ ችግር እንዳትገቡ ጥንቃቄ አድርጉ። ከገባችሁ ደግሞ ከዛ ችግር ለመውጣት የተቻለውን ሁሉ አድርጋችሁ ቶሎ ወጥታችሁ ወደ ተሻለ ነገር ለመሸጋገር ሞክሩ የሚል ነው። ይህንን ደግሞ አንተ ይህንን ስላደረክልን እንደኛ ከልብ እናመሰግናለን።
እሺ ወይዘሮ አለም እርሶስ?
ማስተላለፍ የምፈልገው ነገር ይሆናል የሆነ ችግር ሰው ላይ ሲደርስ እኔ ጋስ ብሎ ሰው ማሰብ አለበት ማለት ነው። ሌላ ችግር ከማምጣቱ በፊት እኔስ ቢሆን በእሷ ቦታ፣ እኔስ ቢሆን በእሱ ቦታ ብሎ ባስብ ይሄ ሁሉ ተደራራቢ ችግር አይመጣም ነበር። እና እንደዛ ነው በቃ የሆነ ነገር ሰው ላይ ስታዩ እኔስ ቢሆን ብላችሁ አስቡ፣ ወደ ራሳችሁ ውሰዱ እላለሁ።
ወይዘሮ ስናይት።
በመጀመሪያ ያው አክብረኝ እዚህ ድረስ ስለመጣ በጣም አመሰግናለሁ። ይሄ የእድሜ ልክ ጸጸት ነበር የሚሆነው ለእኔ ይሄ ጉዳይ ባይፈታ ኑሮ። ከምንም በላይ ደግሞ እኔ ይሄን አልጠበቅኩም። እውነት ሳይገባኝ ነው ይቅርታዬን ያገኘሁት እና በጣም አመሰግናለሁ እነሱንም በጣም። በመጨረሻ ግን ማስተላልፈው መልዕክት ቢኖር ማንኛውም ሰው ትዳር ውስጥ መግባት የለበትም። ሌላ ህይወት እስካለው ድረስ እዛ ህይወት ውስጥ ምንም አይነት ፍቅር ቢኖር፣ ምንም አይነት ከዛ ሰው መግባባት ቢኖር መግባት እንደሌለባቸው ይሄ ስህተት ነው። በቃ ቢያንስ በእኔ ይማሩ ልል እፈልጋለሁ ሌሎች እህቶቼን። እና በቃ በጣም አመሰግናለሁ የእነሱ።
እንግዲህ ውድ ቤተሰቦቻችን የዛሬው ታሪካችን ይህንን ይመስል ነበረ። እንግዲህ መፍትሄ ሰጥተን እነዚህን ሶስት ቤተሰቦች መልሰናል። በቀጣይ ቪዲዮአችን እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በሰላም ቆዩልን።